ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ጌታ ይባረክ። ይህ ዘውትር ቅዳሜ ቅዳሜ ከምሽቱ 2 ሰዓት ጀምሮ በኢትዮጵያ ሰዓት አቆጣጠር የሚተላለፍላችሁ የ live ፕሮግራማችን ነው። Reformation Army በሚለው የፌስቡክ page ኣችን ታገኙናላችሁ። እንዲሁም ፓስተር ዳኛቸው ኃይሉ /Reformation Army በሚለው የዩቱብ page ኣችንም ታገኙናላችሁ። ይሄ ፕሮግራም እየባረካችሁ እያነጻችሁ እንዳለ አምናለሁ። እኛም እየተባረክን ነው። ካፍታ ደቂቃ በኋላ ተመልሰን እንገናኛለን።
ዛሬም ይሰራል፣ ዛሬም ይሰራል። ኦ ኦ ኦ ኦ ኦ ኦ፣ አምላኬማ ዛሬም ይሰራል። አምላኬማ።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። ይህ እንግዲህ መሰረት አውጥተን አሁን ሁለተኛውን ዙር ግንባታ ለመጀመር በዝግጅት ላይ ነው ያለነው፣ እየሰራን ነው ያለነው። ይሄ ደግሞ ሁለተኛው ዙር ግንባታ ደግሞ column የማቆም ስራ ነው። ምሰሶዎችን የማቆም ስራ እየሰራን ነው ያለነው። እንግዲህ የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚል ርዕስ አንድ ፕሮጀክት ጀምረናል። የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚለው ፕሮጀክታችን መሰረት የአንድ ምሰሶ ዋጋ 25 ሺህ ብር ነው። ስለዚህ አንድ ምሰሶ እኔ አቆማለሁ፣ 25 ሺህ ብር መስጠት እፈልጋለሁ የምትሉ፣ ይህንን የእግዚአብሔርን ቤት ምሰሶ በማቆም በእግዚአብሔር ቤት ስራ ላይ አስተዋጽኦአችሁ እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ይህንን የእግዚአብሔርን ቤት ምሰሶ ደግሞ በማቆማችሁ የስራው ጌታ እግዚአብሔር ይባርካችኋል።
Reformation Army ቤተክርስቲያን በጣም ትልቅ መሬት ሰጥቷቸው ግንባታ ጀምረዋል። 136 አካባቢ column ኦች ይቆማሉና አንዱ column 25 ሺህ ብር ዋጋ ያለው ስለሆነ እግዚአብሔር ከባረከን ላይ አንዳንድ column፣ ሁለት ሁለት column፣ ሶስት ሶስት column contribute ብናደርግ በአጭር ጊዜ
ሁላችንም ተባብረን የዚህን column ብንሸፍን የእግዚአብሔር ቤት ስራን ለማፋጠንና በዚህ የሚሰራውን የወንጌልን ስራ ደግሞ ማፋጠን እንችላለን።
ስለዚህ ቅዱሳኖች በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጋብዛችኋል።
የእግዚአብሔርን ቤት እሰራለሁ፣ ለእግዚአብሔር ቤት አንድ column አቆማለሁ በሚለው በዚህ ፕሮግራም ላይ እናንተም ተሳታፊ እንድትሆኑ ግብዣ ልጋብዛችሁ ነው።
መሰረቱን ጨርሰው አሁን column እያቆሙ ነው ያሉ። የአንድ column ዋጋ 25 ሺህ ብር ነው። ዛሬ እኛም column ለማቆም ነው የመጣነው።
በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ ቅዱሳን ይህንን ጥሪ እናደርጋለን። ይህንን በምታደርጉበት ጊዜ ደግሞ column ኑ ላይ ስማችሁ ይጻፋል። የሕያዋን ሰራዊት ተሐድሶ ቤተክርስቲያንን ይህን ቤተክርስቲያን ይህን ስራ አንድ column በማቆማችሁ የ column ኑ ግርጌ ላይ ስማችሁ ይጻፋል። ለእናንተ ይህን ታሪካዊ ስራ በመስራታችሁ ደግሞ ጸሎት ይደረግላችኋል። ይህን በማድረጋችሁ ደግሞ እግዚአብሔር የእናንተን ቤት ይሰራል።
ዛሬም ይሰራል።
እንደገና ተገናኝተናል። ዛሬም እግዚአብሔር ድንቅ ጊዜ ይሰጠናል። የተባረከ ጊዜ ይሰጠናል። ሳምንት በጣም ልዩ ልዩ ጊዜ ነበረን። እግዚአብሔር የተባረከ ይሁን። ዛሬም እግዚአብሔር እናመልከዋለን። የእግዚአብሔርን ቃል እንካፈላለን እንደተለመደው። ከዛ በኋላ ደግሞ ጸልያለሁ። ጌታ የተባረከ ይሁን። ዛሬ ማዕዚ እህታችን ማዕዚ ዘማሪ በመካከላችን አለች። ከእሷ ጋር ጌታን እናመልካለን። ማዕዚ፣ ሃሌሉያ። በጣም ብዙ ሰው እየወደደች ነው። እግዚአብሔር ይባረክ። ጌታ ሞገስ እየሰጠች ነው። እንወድሻለን፣ በርችልን። በጣም ድንቅት፣ በጣም ድንቅት የተባረከች ዘማሪ ናት። ብዙዎቻችሁ ብትጠቀሙባትም በጣም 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 የምትባርክ ናትና እግዚአብሔር ደግሞ እሷን ስለሰጠን ጌታን እናመሰግነዋለን። ጌታ ይክበር። ሃሌሉያ። መልክ እየተባረክ ወድሃለሁ። ጌታ ይባረክ። ወደ አምልኳችን እንሄዳለን። ጌታን እናከብረዋለን። ሃሌሉያ።
አምናን አምላኬ እንደረዳኝ ዘንድሮ እኔ ምን አሰጋኝ? ውጣ ውረዱን በሷ አልፌ አመልከዋለው ተደግፌ። አምናን አምላኬ እንደረዳኝ ዘንድሮ እኔ ምን አሰጋኝ? ውጣ ውረዱን በሷ አልፌ አመልከዋለው ተደግፌ። ተባረክ ጌታ ተባረክ፣ ተባረክ የኔ ኢየሱስ ተባረክ። የክቡር እጆች የሥራ ውጤት ነኝ፣ በደም ቀድሰ ለዚህ ያበቃህ። የክቡር እጆች የሥራ ውጤት ነኝ፣ በደም ቀድሰ ለዚህ ያበቃህ። የኔ ጌታ ፍቅሩ ብዙ፣ ይገርመኛል ምሕረቱ፣ ይደንቀኛል ቸርነቱ። ዛሬም አለሁኝ በቤቱ፣ ዛሬም አለሁኝ በቤቱ፣ ዛሬም አለሁኝ በቤቱ፣ ዛሬም አለሁኝ በቤቱ፣ ዛሬም አለሁኝ በቤቱ። ተባረክ የኔ ጌታ ተባረክ፣ ተባረክ የኔ ኢየሱስ ተባረክ። የክቡር እጆች የሥራ ውጤት ነኝ፣ በደም ቀድሰ ለዚህ ያበቃኸኝ። የክቡር እጆች የሥራ ውጤት ነኝ፣ በደም ቀድሰ ለዚህ ያበቃኸኝ። የዋለልኝን ድንቅ ውለታ ሁሌ ቢተረክ ጠዋት ማታ ቃላት አይበቁኝ ልገልጻቸው፣ ብዕር ያልቻለው ሊጽፋቸው። የኔ ጌታ ፍቅሩ ብዙ፣ ይገርመኛል ምሕረቱ፣ ይደንቀኛል ቸርነቱ። ዛሬም አለሁኝ በቤቱ። የኔ ጌታ ፍቅሩ ብዙ፣ ይገርመኛል ምሕረቱ፣ ይደንቀኛል ቸርነቱ። ዛሬም አለሁኝ በቤቱ፣ ዛሬም አለሁኝ በቤቱ፣ ዛሬም አለሁኝ በቤቱ፣ ዛሬም አለሁኝ በቤቱ፣ ዛሬም አለሁኝ በቤቱ። ዛሬን ባንተ ካለፍ ነገ ምን እሆናለሁ? ክንዴ አስተማማኝ ተደግፌዋለሁ። ዛሬን ባንተ ካለፍ ነገ ምን እሆናለሁ? ክንዴ አስተማማኝ ተደግፌዋለሁ። አሃ፣ ከፍ በል ኦሆ፣ ከፍ በል፣ አሃ፣ ከፍ በል ኦሆ፣ ከፍ በል፣ አሃ፣ ከፍ በል። ዛሬን ባንተ ካለፍ ነገ ምን እሆናለሁ? ክንዴ አስተማማኝ ተደግፌዋለሁ። ዛሬን ባንተ ካለፍ ነገ ምን እሆናለሁ? ክንዴ አስተማማኝ ተደግፌዋለሁ። አሃ፣ ከፍ በል ኦሆ፣ ከፍ በል፣ አሃ፣ ከፍ በል ኦሆ፣ ከፍ በል፣ አሃ፣ ከፍ በል ሲለኛል ማንም አልነበረም ከጎኔ ትላንት በበረሃ ሲለኛል አንተ ነህ ኃይሌን ያደስክልኝ ሆነ ሕይወት ውሃ ሲለኛል የዛሬውን አይተህ ልጅ ሳለሁ ለክፉ እንዳልተውከኝ ሲለኛል አዎን አልረሳውም ጌታዬ ክበር ያከበርከኝ አልረሳውም፣ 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 ጌታ ኢየሱስ ለኔ ያደረገው፣ የኔ ጌታ ያደረገው፣ የኔ ጌታ ያደረገው አለብኝ ውለታ ሁሌ ማስታውሰው፣ ሁሌ ጊዜ ማስታውሰው፣ ሁሌ ጊዜ ማስታውሰው። ወዱ ጌታ ኢየሱስ ለኔ ያደረገው፣ የኔ ጌታ ያደረገው፣ የኔ ጌታ ያደረገው አረሳው፣ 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 አረሳው። የአንዳንዱ ቅንነት ቀን እስከሚወጣ፣ የአንዳንዱ ትሕትና ዘመን እስኪመጣ፣ ለካ ሲያስመስለው እንዲያ የነበረው ሲያገኝ መስሎኝ ነበር ጸባይ የቀየረው። አድነኝ እኔንስ አድነኝ፣ አድነኝ እንዲህ ካለው ነገር ዘመኔ ይለቅ በፊት ጌታዬ አንተን በማክበር። አድነኝ ልጅህን አድነኝ፣ አድነኝ እንዲህ ካለው ነገር ዘመኔ ይለቅ በፊት ጌታዬ አንተን በማክበር። አድነኝ ባሪያህን አድነኝ፣ አድነኝ እንዲህ ካለው ነገር ዘመኔ ይለቅ በፊት ጌታዬ አንተን በማክበር። በዚህ ዘመን ላገልግል ክብሬን ጥዬ አንተን ብዬ፣ ሁኔታው ባይመች ልኑርልህ ዝቅ ብዬ፣ አለኝና ሽልማት የማገኘው ባንተ ፊት። እስካለሁኝ በዚች ምድር ላገልግል የኔ እግዚአብሔር። አገለግልሃለሁ፣ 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 አገለግልሃለሁ። እድሉን ካገኘው ላንተ ከተለየው እኔማ አገለግላለሁ፣ አገለግላለሁ፣ አገለግላለሁ። ከዚህ በላይ ሌላ የለምና ሌላ መታደሌ ለኔ አንተን ማገልገሌ። አገለግልሃለሁ፣ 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 አገለግልሃለሁ። ኑሮ ባይሳካ ባይሰምር አገለግልሃለሁ፣ አገለግልሃለሁ። የክፉ ቀን ወዳጅ ሰው ባይኖር አገለግልሃለሁ፣ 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 አገለግልሃለሁ። ስርቀህ የቀረብከኝ፣ ስጠላ የወደድከኝ እኔ ደስ አሰኝቶ ነው እኔ ጋር ወዳጅ ሆንከው። እኔ ደስ አሰኝቶ ነው እኔ ጋር ወዳጅ ሆንከው። ስርቅህ የቀረብከኝ፣ ስጠላ የወደድከኝ እኔ ደስ አሰኝቶ ነው እኔ ጋር ወዳጅ ሆንከው። እኔ ደስ አሰኝቶ ነው ከኔ ጋር ወዳጅ ሆንከው።
ያንተ በለጠ ከጠበቅኩ የበለጠ፣ ከኔው ግምት ያንተ በለጠ ከጠበቅኩ የበለጠ፣ ከሰው ግምት ያንተ በለጠ ከጠበቅኩ የበለጠ። ገረመኝ ለኔስ ደነቀኝ፣ ገረመኝ ለኔስ ደነቀኝ፣ ውለታ በዝቶብኝ እንዲህ ያስደነቀኝ፣ ምን እመልሳለሁ እንዴ ክበር ያከበርከኝ? ውለታ በዝቶብኝ እንዲህ ያስደነቀኝ፣ ምን እመልሳለሁ እንዴ ክበር ያከበርከኝ? አቤቱ ውስጤን አድምጠሃል፣ ጭንቀቴም ስጋቴም ገብቶሃል። ውድቀቴን ያለፍኩበትን የደስታ የድል ሆኖልኛል። ውድዬ ምስጋና ይብዛ፣ ሺ ጊዜ እልፍም ላወድሰው፣ ደራሽን እኔ አይቼሃለሁ፣ ሳልዘገይ አልፌብሃለሁ። ተግባር ቃል ነው። ስለቴ ሰመረ፣ ስለቴ ሰመረ፣ ስለቴ ሰመረ፣ ስለቴ ሰመረ። ከሰው ግምት ያንተ በለጠ ከጠበቅኩ የበለጠ፣ ከሰው ግምት ያንተ በለጠ ከጠበቅኩ የበለጠ፣ ከኔው ግምት ያንተ በለጠ ከጠበቅኩ የበለጠ። ከእግዚአብሔር የሚበልጥ አንድ ነገር አላውቅም። ይሄ እንደዚህ ነው እንደዚያ ነው አልልም፣ ግን እርግጠኛ ነኝ አንድ ነገር አውቃለሁ፣ የማመልከው አምላክ ከዚህ ሁሉ በላይ ነው። ከእግዚአብሔር የሚበልጥ አንድ ነገር አላውቅም። ይሄ እንደዚህ ነው እንደዚያ ነው አልልም፣ ግን እርግጠኛ ነኝ አንድ ነገር አውቃለሁ፣ የማመልከው አምላክ ከዚህ ሁሉ በላይ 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 ትልቅ ነህ፣ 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 ትልቅ ነህ። የበረከት አምላክ መባረክን ያውቃል፣ እጁ ያጠግባል፣ እጁ ያጠግባል። የበረከት አምላክ መባረክን ያውቃል፣ እጁ ያጠግባል፣ እጁ ያጠግባል፣ እጁ ያጠግባል። የኔ ጌታ እጁ ያጠግባል። በጎ ስጦታ ፍጹም በረከት ከላይ ነውና ከብርሃናት አባት። በጎ ስጦታ ፍጹም በረከት ከላይ ነውና ከብርሃናት አባት። ምድረ በዳውን ኤደን በረሃውን በገነት አድርገኸዋል፣ አድርገኸዋል። ደስታና ተድላ ምስጋናና ዝማሬ ለኔ ይሰጥሃል፣ ለኔ ይሰጥሃል። በጎ ስጦታ ፍጹም በረከት ከላይ ነውና ከብርሃናት አባት። በጎ ስጦታ ፍጹም በረከት አንተ ግርማው የሚያስፈራ፣ ድህነትን የማያውቅ፣ ችግር የማይፈራ፣ በዘመናት መካከል እንዳንተ ያለ ማን? ባለጠጋ መሆንህን እኔ እናገራለሁ። በበረከት የሚኖር ግርማው የሚያስፈራ፣ ድህነትን የማያውቅ፣ ችግር የማይፈራ፣ በዘመናት መካከል እንዳንተ ያለ ማን? ባለጠጋ መሆንህን እኔ እናገራለሁ። ባለጠግነት ዓለምን ሸፈነው፣ ባለጠግነት ዓለምን ሸፈነው፣ ባለጠግነት ዓለምን ሸፈነው፣ ባለጠግነት ዓለምን ሸፈነው፣ ባለጠግነት ምድርን ሸፈነው፣ ባለጠግነት ዓለሙን ሸፈነው፣ ባለጠግነት ዓለምን ሸፈነው፣ ባለጠግነት ዓለምን ሸፈነው። በላይ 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 ትልቅ ነህ፣ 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 ትልቅ ነህ። ችግሩ መጣና ጠየቀኝ፣ ዛሬም ታመልኪያለሽ ወይ አለኝ። ሁኔታው መጣና ጠየቀኝ፣ ዛሬም ታመልኪያለሽ ወይ አለኝ። ጥያቄው መጣና ጠየቀኝ፣ ዛሬም ታመልኪያለሽ ወይ አለኝ። አዎ አመልካለሁ፣ አዎ አመልካለሁ፣ ገና አመልካለሁ፣ ገና አመልካለሁ፣ ገና አመልካለሁ። ልክ አለኝ፣ ልክ አለኝ፣ ገደቤን አውቃለሁ። አንተን ለማምለክ ግን ገደቤን ጥሻለሁ። ልክ አለኝ፣ ልክ አለኝ፣ ገደቤን አውቃለሁ። አንተን ለማምለክ ግን ገደቤን ጥሻለሁ። አዎ አመልካለሁ፣ አዎ አመልካለሁ፣ ገና አመልካለሁ፣ ገና አመልካለሁ፣ አዎ አመልካለሁ፣ አዎ አመልካለሁ። ያለ መጠን ያለ ልክ ያለ መጠን ያለ ልክ ያለ መጠን ያለ ልክ ያለ ወሰን ያለ ልክ አዎ አመልካለሁ፣ አዎ አመልካለሁ፣ የምሬን አመልካለሁ፣ እኔ አመልካለሁ፣ ከልቤ አመልካለሁ፣ እኔ አመልካለሁ። ያለ መጠን ያለ ልክ ያለ ገደብ ያለ ወሰን ያለ ሰዓት ያለ ልክ ያለ መጠን ያለ ልክ አዎ አመልካለሁ፣ አዎ አመልካለሁ፣ አዎ አመልካለሁ፣ አዎ አመልካለሁ፣ እኔ አመልካለሁ፣ እኔ አመልካለሁ፣ እኔ አመልካለሁ፣ እኔ አመልካለሁ።
ሃሌሉያ! ክብር ይሁን፣ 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 ክብር ይሁን። ድንቅ አምልኮ፣ መንፈስ ያለበት አምልኮ። እግዚአብሔር የተባረከ ይሁን። ሃሌሉያ! መንፈስ አለ። ክብር ለእግዚአብሔር ይሁን። አሜን፣ አሜን። መንፈስ አለ፣ መንፈስ አለ፣ ክብር አለ፣ ክብር አለ። ከባድ መንፈስ አለ። ሃሌሉያ! እግዚአብሔር ይባረክ። እንደዚህ ብዬ ልጀምር ዛሬ። ሃሌሉያ! ከፊታችሁ ያለው፣ ሃሌሉያ፣ የፈራችሁት ያሰባችሁት ሳይሆን ያሰበላችሁ መልካም ነገር ብቻ ይሆናል። መልካም ነገር ብቻ ይሆናል።
ከፊታችሁ የፈራችሁት ስለነጋችሁ የፈራችሁት ስለነጋችሁ የደነገጣችሁበት የሰጋችሁበት፣ የሚገርማችሁ ይሄን ቃል ይዤ ስመጣ ዘማሪያ ራሷ እየዘመረችው ነበር። ይሄን መንፈስ እየዘመረችው ነበር። ማዕዚ በደንብ አስተውላችሁት ከሆነ ሃሌሉያ። ከፊት ለፊታችሁ የፈራችሁት ያሰባችሁት የፈራችሁት ነገር ሳይሆን ያሰበላችሁ መልካም ነገር ብቻ ያገኛችኋል። እንዳሰባችሁት አይደለም፣ እንዳሰባችሁት አይደለም፣ እንዳሰባችሁት አይደለም። ሃሌሉያ። እንዳሰባችሁት ሳይሆን እንዳሰበላችሁ ይሆናል። ሃሌሉያ። እንዳሰበላችሁ ይሆናል። አዎ ከፊት ለፊታችሁ ስታዩት፣ ነጋችሁን ስታዩት፣ በሰውኛ calculation ስትሰሩ፣ እንደ ሰው ስታዩት፣ እንደ ሁኔታው ስታዩት፣ እንዳደራረጉ እንደ ነባራዊ ሁኔታ ስታዩት፣ እንደ ማስረጃው ስታዩት፣ እንደ ሁኔታው ስታዩት፣ አዎ ያስፈራል፣ አዎ ያሰጋ ይሆናል። ነገር ግን እሱ ያሰባችሁት ሳይሆን የሚሆነው ያሰበላችሁ እግዚአብሔር break አድርጎ እግዚአብሔር በመካከል ገብቶ ሃላ ባራባስ እግዚአብሔር ነገሩን ገልብጦና ለውጦ ያሰባችሁ ሳይሆን ያሰበላችሁ ነገር ይሆናል ነው ዛሬ መልእክቴ። ያሰባችሁ ሳይሆን ያሰበላችሁ ነገር ይሆናል ነው መልእክቴ። የፈራችሁት ያሰባችሁት ሳይሆን ሃሌሉያ ያሰበላችሁ መልካም ነገር ይሆናል ነው መልእክቴ ዛሬ። ካራባዲያ ይሄ ነው በሚቀጥለው ዘመን የሚሆነው። ሃሌሉያ። አዎ በተጨባጭ ሁኔታ እውነት ነው፣ tangible ነው። ማስረጃዎች አሉ፣ ሁኔታው አለ፣ ነባራዊ ሁኔታ ይነግረናል፣ ታሪኩ አለ፣ እኛ የሰራነው አለ። ብዙ ነገር ተቀነባብሮ የሚያሳየው ተደራጅቶ የሚያሳየው ነገር ተደራጅቶና ተከሽኖ የሚያሳየው ነገር ነገ የሚያስፈራ ሆኖ ነው። ነገ አንድ ጉድ ይዞ ይመጣል ተብሎ ነው። ነገ የሆነ ነገር ከነገ ለዚህ ነው መጽሐፍ ቅዱስም ከነገ ምንም ነገር አትጠብቁ፣ ስለ ነገ ስለ ራሱ ነገ ይጨነቅ የተባለው ለዚህ ነው። ሃሌሉያ። እንደዚህ ነው። እግዚአብሔር ግን ሃሌሉያ ዲዛይን ያደረገውና ያሰበው መልካም ነገር ፕሮግራሙ ግን ያሰበልን ፕሮግራሙ ያሰበልን ዲዛይን ያደረገው ነገር ግን እሱ ያሰበልን ግን መልካምና መልካም ነው። አንድ ነፍስ ይሄ ምስራች ይድረሳት። ሰራዊት ይሄ ምስራች ይድረስ። ሰራዊት ይሄ ምስራች ይድረሳችሁ። ሃሌሉያ። ይሄ ምስራች ዛሬ ነገ ፕላን የተደረገላችሁ ነገር አለ በእግዚአብሔር። ነገ ችክን ተብሎ የተሰራላችሁ ነገር አለ። ነገ ተቀምሞ በእግዚአብሔር የተበጀ ነገር አለ። ሃሌሉያ። ኢየሱስ ክርስቶስ ጌታ። ይሄን ይዘን ሃሌሉያ፣ ይሄን ይዘን ወደ ያዕቆብ ታሪክ እንሂድ። ባለፈውን ሳምንት ያዕቆብ ይዞኛል። ዛሬም የያዕቆብ ታሪክ፣ የያዕቆብ ታሪክ የእስራኤል ታሪክ ነው። ሃሌሉያ። የያዕቆብ ታሪክ የኛ ታሪክ ነው። የያዕቆብ ታሪክ የኪዳን ሕዝብ ታሪክ ስለሆነ ሃሌሉያ። የያዕቆብ ታሪክ ሃሌሉያ፣ የያዕቆብ ታሪክ የደካማ ሰዎችና የመሐሪው እግዚአብሔር ታሪክ ስለሆነ የያዕቆብ ታሪክ ሃሌሉያ የኛ ሃሌሉያ ለእግዚአብሔር እንዳሰበልን የምንሆን ሳንሆን እኛ እንደፈለግን የምንሆነው ሰዎች ግን እግዚአብሔር ባሰበው ፕሮግራም የመሄድ ታሪክ ስለሆነ ሃሌሉያ የያዕቆብ ታሪክ ታውቁታላችሁ። በሰውኛ በራስ ስልት መሄድ ነገር ግን የሰውኛንና የራስ ስልትን ትቶ እግዚአብሔር በእቅዱና በፕሮግራሙ ሰዎችን የማስገባት ታሪክ ስለሆነ በደንብ አድርጋችሁ ስሙኝ። የያዕቆብ ታሪክ የሚገርማችሁ ነው። ሃሌሉያ። የያዕቆብ ታሪክን እንመለከታለን። ዘፍጥረት 32 ላይ ሃሌሉያ፣ ዘፍጥረት 32 ላይ እጀምራለሁ። ግን ታስታውሱ እንደሆነ ያዕቆብ ሃሌሉያ፣ ያዕቆብ በላባ ቤት 20 ዓመት ተቀምጦ፣ በላባ ቤት 20 ዓመት ተቀምጦ ከላባ ወጥቶ ኮብልሎ፣ ከላባ ወጥቶ ኮብልሎ ከሄደ በኋላ አሁን ከላባ ወጥቻለሁ ኮብልያለሁ፣ እፈይ በቃ በጣም ከዚህ በኋላ ያለ መንገድ ሀሪፍ ነው ብሎ ሲያስብ ኤሳው የሚባል ደግሞ አንድ ሰው በፊት ለፊቱ ቆመ። በፊት ለፊቱ ቆመ። በፊት ለፊቱ ቆመበት። ከዚህኛው ወጥቻለሁ ሲል ይሄኛው አንድ ደግሞ ኤሳው የተባለ ሃሌሉያ አንድ ሰው ደግሞ ከፊት ለፊቱ ቆመበት። ሃሌሉያ። ታውቃላችሁ ከላባ ወጥቶ ከላባ ኮብልሎ ከላባ አምልጦ ከሄደ በኋላ ኤሳው የሚባል ሰው ደግሞ ከፊት ለፊቱ ቆመበት እና የእሱን ታሪክ ነው አሁን ዛሬ። ስለዚህ ኤሳውን ሲያስብ ያዕቆብ የሚያስበው ነገር አለ። ኤሳውን ሲመለከት ነገው ከፊት ለፊቱ ያለውን ከዚህ ወጥቼ ፊት ለፊቴ ብሎ ሲያይ ፊት ለፊቱ ላይ ኤሳው አለ። ፊት ለፊቱ ላይ ኤሳው መንገዱ ላይ ቆሟል። ኤሳውን ሲያስብ ደግሞ እኛም የምናስበው አለ፣ ያዕቆብ የሚያስበው አለ። ያዕቆብ ፈራ፣ ነገው ላይ ፈራ። ለምን ሲባል ቀድሞውኑም ወደ ላባ ቤት የመጣው ኤሳውን ሊሸሸግ፣ ኤሳውን ተሸሽጎ፣ ኤሳውን አምልጦ ነው። ትላንት አምልጬዋለሁ ያለው ነገር ዛሬ ከላባም ቢወጣ ፊት ለፊቱ ቆመበት። ትላንት አመልጥ ነው ያልነው ነገር ነጋችን ላይ ያገኘናል ብለን ብንሰጋ እግዚአብሔር ግን ዛሬ የሚያስመልጥበትን መንፈስ ይልክልናል። ሃሌሉያ። ኤሳው ለዛውም የጠበቀው ተደራጅቶ ነው። ኤሳው ያኔ አንድ ነበር። አሁን ደግሞ ኤሳው 400 ሰራዊት ይዟል።
400 ሰራዊት ይዞ ነጋችሁን ስታስቡት፣ ነጋችሁን ስታስብ እንደውም ነገ ከትላንት በላይ ተደራጅቶ፣ ከትላንት በላይ ተከሽ፣ ከትላንት በላይ ጉልበቱን ጨምሮ፣ ከትላንት በላይ አስደንጋጭ ሆኖ አሁን ሁላችን የምናውቀው ነው። ትላንት ይሻል ነበር ነው የምንለው። አንዳንድ ጊዜ እኮ አንዳንድ ነገሮች ኧረ ላባ ይሻል ነበር እንዴ፣ ኧረ እንትና ይሻል ነበር ትላለህ። ለምን? ከፊት ለፊት ያለው ዘመንን ስታስበው አሁን ከላባ አምልጦ ሲሄድ ከፊት ለፊቱ ያለው ኤሳው ነው። ከፊት ለፊቱ ያለው ኤሳው ሆነ። ኤሳው ደግሞ ያዕቆብ ደግሞ ኤሳውን አታሎታል። በእናቱ አማካኝነት፣ ሀሳቡ ልንገር፣ በእናቱ አማካኝነት በቃ ወንድም እንዳይገልህ የኔ ወንድም ጋር አጎት ጋር ሂድና ተሸሸግ ተብሎ ላባ ቤት 20 ዓመት የተቀመጠው በማንም ምክንያት አይደለም፣ በኤሳው ምክንያት ነው። ኤሳው እንዳይገለው ተፈርቶ ነው አለ። ግንስ እንዳይገል ተብሎ የተፈራው ነገር አልቀረለትም። ዘመን ጠብቆ ፊት ለፊት ቆመ። ዘመን ጠብቆ ፊት ለፊት ቆመ። ዘመን ጠብቆ ፊት ለፊት ቆመ። ማን ያስመልጣል? ነገ ግን ሃሌሉያ እንደፈለገ ተደራጅቶ፣ እንደፈለገ ተቀነባብሮ፣ ጃዳባስ እንደፈለገ ኃይሉን ጨምሮ የፈራው ነገር ከፊት ለፊት ቢቆምም እግዚአብሔር ግን ባሰብከው ሳይሆን ባሰበል መንገድ ያስኬዳል፣ ባሰበል መንገድ ያስመልጣል ነው መልእክቴ። ባሰበል መንገድ የፈራው አይሆንም። ስለዚህ ሃሌሉያ ምዕራፍ 32 ይጀምራል። ምዕራፍ 32 ላይ ሃሌሉያ ቁጥር 5 ላይ ያው ላባዎች ከላባ ቤት ከወጣ በኋላ ወደ ኤሳው መንገድ ላይ ኤሳው አለ ሲባል መልእክተኞችን ላባ ማነው ያዕቆብ መልእክተኞችን መስደድ ጀመረ። አሁን ያዕቆብ ከኤሳው ለማምለጥ የራሱን ስትራቴጂ ጀመረ። የራሱን ያው ታውቃላችሁ፣ ያዕቆብ ስትራቴጂ አለችው፣ የራሱ ስትራቴጂ አለው። ጀመረ። መልእክተኞችን ላከና አሁንም በፊት ሞገስን አገኝ ዘንድ ለጌታዬ ለማስታወቅ ብዬ ነው አለና የሆኑ ከብቶችንና በጎችን ካገኟቸው በረከቶች ባመልጥ ብሎ ላከበት። መልእክተኞቹም ወደ ያዕቆብ ተመልሰው ቁጥር 6 32:6 መልእክተኞቹም ወደ ያዕቆብ ተመልሰው እንዲህ አሉት፣ ወደ ወንድም ወደ ኤሳው ሄደን ነበር፣ እርሱም ደግሞ ሊቀበል ይመጣል፣ ከእርሱ ጋርም 400 ሰዎች አሉ አለው። 400 ሰዎች አሉ። ቁጥር 7 ያዕቆብም እጅግ ፈርቶ ተጨነቀ። ከእርሱም ጋር ያሉትን ሰዎች መንጎቹንም፣ ላሞቹንም፣ ግመሎቹንም በሁለት ወገን ከፈላቸው። በሁለት ወገን ከፈላቸው። እንዲህም አለ፣ ኤሳው መጥቶ አንዱን ወገን የመታ እንደሆነ አንዱ የቀረ ወገን ደግሞ ያመልጥ ዘንድ ብሎ በሁለት ከፈለ። Strategist ነው ያው ያዕቆብ ታውቃላችሁ። ያዕቆብ ተጨነቀ፣ ፈራ ከፊት ለፊቱ ስላለው ኤሳው። ከዛስ ስትራቴጂ ጀመረ። ዛሬ ስለ ነገ ኑሯችን ስትራቴጂ አለን። ስለ ነገ ኑሯችን የሆነ አለችን። እንዲህ ቢሆን እንዲህ አደርገዋለሁ፣ እንዲህ ቢሆን እንዲህ እሰራዋለሁ፣ እንዲህ ቢሆን እንዲህ አደርገዋለሁ እንደምንለው ያዕቆብም ስለ ነገ ስላስፈራው ኤሳው አወጣ። የመጀመሪያው አለ አንዱን ወገን መጥቶ ኤሳው ሲመታ አለ አንደኛው ወገን ደግሞ ያመልጥ ዘንድ አለ ለሁለት ልክፈለው፣ ሁሉንም አንዴ እንዳላስመታ ለሁለት ልክፈለው አለና ስትራቴጂውን ማውጣት ጀመረ። ስትራቴጂውን ማውጣት ጀመረ። ከዛ ስትራቴጂውን እያወጣ እያለ ደግሞ በዚህኛው በኩል ደግሞ ጸሎት ጀመረ። በዚህ ስትራቴጂ አለች፣ በዚህ ደግሞ ጸሎት አለች። አትቀርም ጴንጤው መንፈሳዊ ነገር ታውቃላችሁ። አንዱን ስትራቴጂ እንይዘውና አንዱን ደግሞ ጸሎት እንይዘዋለን። ስትራቴጂውን ለማስመለጫ የምትሆነንን ነገር እንይዝና ከዛ በዚህኛው በኩል ደግሞ መንፈሳዊ ለመሆን ደግሞ መንፈሳዊ ቅብ ለመቀባት ጸሎት። ያዕቆብ ያው ሁለቱንም ይዞ ስለሚሄድ ማለት ያዕቆብም አለ ቁጥር 9 የአባቴ የአብርሃም አምላክ ሆይ፣ የአባቴ የይስሐቅ አምላክ ሆይ፣ ወደ ምድር ወደ ተወለድክበት ስፍራ ቁጥር 9 ስፍራ ተመልሰ በጎነትን አድርግልኝ ያልከኝ እግዚአብሔር ሆይ አደርግልሃለሁ በጎነትን ያልከኝ እግዚአብሔር ሆይ አለ። ቁጥር 11 ከወንድሜ ከኤሳው እጅ አድነኝ፣ መጥቶም እንዳያጠፋኝ እናቶችን ከልጆቻቸው ጋር እንዳያጠፋ እኔ እባክን እራራልኝ አለ። በዚችኛዋ ጸሎት ስለ ነገ፣ በዚችኛዋ ስትራቴጂ፣ በዚችኛዋ ጸሎት ስለ ነገ፣ በዚችኛዋ ስትራቴጂ፣ በዚችኛው ስለፈራ ነው ነገ ኤሳው ጸሎት፣ በዚህኛው ደግሞ ስትራቴጂ ይዞ ያዕቆብ እየተንቀሳቀሰ ነው ያዕቆብ ያለው። ሃሌሉያ። አሁን እግዚአብሔር ካራዣ ላባስ ስለፈራ ነው ነገ በዚችም ጸሎት ይዘን በዚችም ስትራቴጂ ይዘን ስለፈራ ነው ነገ። ከዛስ ያዕቆብ አሁንም እየፈራ እየተባ እየፈራ እየተባ ያለ ማካቲ ከራዛ ካራባስ እየፈራ እየተባ እያለ 33ኛው ምዕራፍ ላይ ስትሄዱ፣ 33ኛው ምዕራፍ ላይ ስትሄዱ አሁን ያዕቆብ እየፈራ ነው፣ እየተባ ነው። ነገን እያየ እየፈራ እየተባ ምን ይሆን ኤሳው ሊገለኝ ነው እያለ ጭራሽ እንደገና ደግሞ ሰዎችን በስትራቴጂ አድርጓል። ዮሴፍና ራሄል ወደ ኋላ ይቅሩ፣ ባሪያዎቹና ሌሎቹ ልጆች ደግሞ ወደፊት ይሆኑ፣ እነሱም ቢገል እነዚህ ያምልጡ ብሎ በጣም የራሱን ስትራቴጂ በዚህ በኩል ጸሎት በዚህ በኩል እያደረገ እያለ ማኬታ ይሄን ነው የምፈልገው። እግዚአብሔር 33ኛው ምዕራፍ ሃሌሉያ ቁጥር ሃሌሉያ 11 ላይ ከ11 ጀምሮ ስትመጡ እግዚአብሔር በመካከል ጣልቃ ገባ። ሃሌሉያ ማራ እግዚአብሔር መካከል ጣልቃ ገባና አሻግሮ ሲተኛ እግዚአብሔር ያዘው። ማዳላባስ እግዚአብሔር ያዘው። ያዕቆብን እግዚአብሔር ያዘው። ከብቶቹን አሻግሮ ፈርቶ ተኝቶ ሳለ እግዚአብሔር ያዘውና አንድ ኃይል ታገለው። አንድ ኃይል ታገለው። ታውቁታላችሁ። ስሙን ቀየረ። ስሙን ለወጠለት። አንተ ማን ነው? ያዕቆብ። ከዚህ በኋላ እስራኤል ትባላለህ አለውና ለወጠው። ስለ ነገ ስለምንፈራው ነገር የኛ ስትራቴጂ ሳይሆን የሚያስፈልገው የኛ ለውጥ ነው። ስለምንፈራው ነገ በመለወጥ እንድንለውጠው እንጂ ስትራቴጂ እንድናወጣ እግዚአብሔር አይፈልግም። አሁን ያዕቆብን ያዘውና ታገለው። ያዕቆብን ከታገለ በኋላ ስሙን ለወጠው፣ እስራኤል ሆነ። ልክ እዚህ ያዕቆብ እስራኤል ሲሆን እዚህ ሲለወጥ ኤሳው እዛ ደነገጠ። ማጃ ካራባስ ዛሬ እዚህ ትለወጣለህ፣ ነገ ይደነግጣል። እዚህ ትለወጣለህ፣ ነገ ያስፈራራ ጠላት ይደነግጣል። ኤሳው ደነገጠ፣ ኤሳው ፈራ ይላል። ሃሌሉያ! ኤሳው ፈራ። ጭራሽ ነገ የፈራው ኤሳው፣ ነገ ያስፈራው ኤሳው፣ ነገ ያስፈራ ነገር በመለወጣችን ምክንያት ተለውጦ ወደኛ ይመጣል። ልክ ተለውጦ ኤሳው ሃሌሉያ በያዕቆብ ለውጥ እዛ ላየር እዛ ጋር ላለው ነገር ደንግጦ ኤሳው ተለውጦ ያዕቆብ ተለውጦ እዛ ጋር ያለው ኤሳውም ፈርቶ በተለወጠበት ሰዓት ይመታኛል፣ ይገለኛል ያለው ነገው ወደ ያዕቆብ መጣ። ሲመጣ ይላል ሲመጣ አሁን ያዕቆብ ፈርቷል። ስትራቴጂ ለውጦ ነገሮችን እያደረገ ነበር። አሁን ግን ተለውጦ ቀረበ። ልክ እንደመጣ ኤሳው አቅፎ ሳመው፣ አለቀሰ። እነዚህን ከወዴት አገኛች? የትላንትና የያዕቆብ ፍርሃት ዛሬ ለካ ተለውጧል። ይገለኛል ያለው ነገር ተለውጦ ጠበቀው። የፈራበት ነገር ተለውጦ ጠበቀው። ልንገራችሁ ዛሬ መልእክት አለኝ። የደነገጣችሁበት ነገር በመለወጣችሁ ተለውጧል። የፈራችሁት ነገር በመለወጣችሁ ተለወጠ። እንዳሰባችሁ ሳይሆን እንዳሰበው ሆኖላችኋል። ለካ እግዚአብሔር ስለ ያዕቆብ ያልፈራው ኤሳው እንደማይገለው ያወቀው አንድ ቦታ ይዞ የመገደያው ምክንያት ያዕቆብነቱ ነው። የፍርሃቱ ምክንያት ያዕቆብነቱ ነው። የነገ የመበላሸቱ ምክንያት ያዕቆብነቱ ነው ብሎ ያዕቆብን ጠብቆት ይዞታል። ሹሉዳውን ነክቶ ታግሎ አሸንፎ ስሙን ለውጦና ራሱን ቀይሮ ማንነቱን ለውጦ ለኤሳው ፊት ለፊት አመጣው። ኤሳው ሲያየው ደነገጠ። ምን አለ? አቅፎ ሳመው። እነዚህ ሁሉ ያንተ ናቸው አለው። አዎ እያለውም አሁን እባክህን ከብት ልስጥ ሲለው no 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 አልፈልግም፣ ከብቶች ሁሉ ነገር ያንተ ይሁን፣ ይገለኛል ያለው ነገር ያንተ ይሁንልህ ወንድሜ ወይ ብሎ አቅፎ ሳመው። የደነገጣችሁበት ነገር የፈራችሁበት ነገር ስትደርሱት እንደዛ አይደለም፣ ስትጠጉት እንደዛ አይደለም፣ ሲያገኛችሁ እንደዛ አይደለም። ስትራቴጂ ያወጣችሁበት ነገር፣ ፕላን ያደረጋችሁበት ወይ ነገ ያላችሁበት ነገር፣ እንዴት ነው የማልፈው ያላችሁበት ነገር ስለተለወጣችሁ፣ ስለተቀየራችሁ፣ እግዚአብሔር ስለነካችሁ፣ በእናንተ ላይ ፕሮግራም ስላለው፣ በእናንተ ላይ ሐሳብ ስላለው፣ በያዕቆብ ላይ በእስራኤል ላይ ፕሮግራም ስላለው፣ 12 ነገር ፕሮግራም ስላለው፣ ራእይ ስላለው፣ ፕላን ስላለው፣ ህልም ስላለው ልክ ሲደርስ ለወጠውና ያዕቆብን ልክ እስራኤል አድርጎ ኤሳው ጋር ሲያገናኘው የነገ ኤሳው የነገ ፍርሃት ለካ እንደተጠበቀው አይደለም፣ እንደተጠበቀው አይደለም። ኤሳው አቅፎ ሳመው። ኤሳው ጭራሽ ያዕቆብ ሊሰጠው የነበረውን ነገር አልፈልግም ማለት ጀመረ። ከዛ በኋላ ኤሳው የያዕቆብ ወዳጅ ሆነ። የትላንትና የነገ ፍርሃቱ ዛሬ ወዳጅ ሆነው። ነገ የደነገጠበት ነገር ዛሬ ወዳጅ ሆነው። ዛሬ ቀለለለት። ዛሬ ፊት ለፊቱ ወደቀለት። ዛሬ ፊት ለፊቱ አቅፎ መሳም ጀመረ። ትንቢት አለኝ። ነጋችሁን አትፍሩት። ነጋችሁ አያሰጋ። እንዳሰባችሁት የሚያስፈራ አይደለም። እንዳሰባችሁት የሚያስደነግጥ አይደለም። አዎ ስለ ነገ ደንግጣችኋል። ስለ ኑሮ፣ ስለ ትዳር፣ ስለ ህይወት፣ ስለ አገልግሎት፣ ስለ እያንዳንዱ ነገር ነገ ደንግጣችኋል። ነገ ግን ስትደርሱበት እንዳሰባችሁት አይደለም። እግዚአብሔር እንዳሰበላችሁ ነገሮችን ቀያይሮ፣ ነገሮችን ለውጦ፣ የደነገጣችሁበትን ለውጦ፣ ስትራቴጂ ያወጣችሁበትን አንዴ በጸሎት፣ አንዴ በስትራቴጂ፣ አንዴ እንደዚህ ቢሆን እንደዚህ ያደርጋለሁ፣ እንደዚህ ቢሆን እንደዚህ ይሰራል ያላችሁት ነገር ተቀይሯል። ያሰባችሁት ሳይሆን ያሰበላችሁ ሆኗል። የፈራችሁት ነገር፣ የደነገጣችሁበት ነገር እንዳሰባችሁት ሳይሆን እግዚአብሔር እንዳሰበው መልካም አድርጎታል። እግዚአብሔር እንዳሰበው ደህና አድርጎታል። እግዚአብሔር እንዳሰበው መልካም አድርጎታል። ኤሳው አሁን ለያዕቆብ አስፈሪ መሆኑ ቀረ። ኤሳው እኮ ያደረገው ያዕቆብ እኮ ያደረገው ነገር አለ። በሁኔታው ሲታይ፣ ከነገሩ አንጻር ሲታይ ሊለቀቅ የማይገባ ሰው ነው። ብኩርናውን ወስዶበታል። አዎ። በምስር ወጥ አታሎ። አዎ። በረከቱን ወስዶበታል። አዎ። ጸጉር አድርጎ የጣፈጠ ምግብ ለአባቱ ለይስሐቅ ሰጥቶ ብኩርናውን ወስዶበታል። በረከቱን ወስዶበታል። ምርር ብሎ አልቅሷል። ይሄ ሰው ሁለቴ አጭበረበረኝ ብሏል እኮ ኤሳው። አይለቀውም፣ ሊለቀውም አይችልም፣ ሊለቀውም አይችልም። ግንስ የተለወጠው የያዕቆብ ማንነት ኤሳውን ለወጠው። የተነካው የያዕቆብ ማንነት ነገ ያስፈራውን ኤሳውን ነካው፣ ለወጠው። የፈራችሁት ነገር ከለውጣችሁ የተነሳ፣ የደነገጣችሁበት ነገር ከለውጣችሁ የተነሳ ተለውጧል፣ ተለውጧል ከለውጣችሁ የተነሳ። መጽሐፍ ለንጹሖች ሁሉ ንጹሕ ነው እንደሚል፣ አራዲያላባዳባስ ለንጹሖች ሁሉ ንጹሕ ነው እንደሚል፣ ሃሌሉያ። ዛሬ በመንጻታችሁ ያነጻችሁት ማዕት ነገር አለ። ዛሬ በመቀየራችሁ ማዕት ነገር ትቀይራላችሁ። ዛሬ በመለወጣችሁ ማዕት ነገር ትለውጣላችሁ። ማዳቫጃላባስ ይኸውላችሁ፣ ባለመለወጣችሁ surprise የሚያደርጋችሁ ነገር ራሱ ክፉ ይሆንባችኋል። መልካም ነው ብላችሁ የጠበቃችሁት ነገር ክፉ ይሆናል። በመለወጣችሁ ግን ክፉ ነው ያላችሁት ነገር መልካም ይሆናል። ወገኖቼ ለውጥ ወደዛ እንዳትጠብቁ፣ ለውጥ ወደዚህ ጠብቁ። ስትለወጡ ይለወጣል፣ ስትነኩ ይነካል። እናንተ ለእግዚአብሔር ስትያዙ ነገራችሁ ይያዛል። ይሄ ነው በቃ principle ኡ። ያዕቆብ ተለውጦ ኤሳውን ለወጠው። በምንም ታምር ኤሳው ሊለወጥ የማይችል ሰው ነው። ሁለት ቂም ይዞበታል፣ ትልልቅ ሁለቱ ቂም ደግሞ በጣም በህይወቱ ላይ ህይወቱን mess ያደረገ ነው። ብኩርናውን ነጥቆታል፣ በረከቱን ነጥቆታል፣ አስመርሮ አስለቅሶታል። 20 ዓመት የተሸሸገበት ጉዳይ ነው ኤሳው። ሊለወጥ እንደዛ አይችልም ኤሳው። እንደዛ አቅፎ ሊስመው አይችልም ኤሳው። ወንድሜ አይችልም ኤሳው። ግንስ እግዚአብሔር ጣልቃ ገባ። ኤሳውን ከማግኘቱ በፊት የሚገርማችሁ እኮ ነው። ኤሳውን እዛ ጋር ኤሳው ወደ ያዕቆብ እየመጣ ያዕቆብን እግዚአብሔር ያዘው፣ ሹሉዳውን ነካው፣ ለወጠው፣ ስሙን አስለወጠው፣ ታገለው፣ አሸነፈው። ኤሳው እንዳይነካው የሚያደርገው ማንነት ያዕቆብ ላይ ሰራ እግዚአብሔር። ኤሳውን ትቶት ሁለት ነው ታውቃላችሁ፣ የያዕቆብ ጠላት። ያዕቆብ ጠላት ሁለት ነበሩ። አንደኛው ላባ ነው። ተከታትሎ ሲመጣበት ያዕቆብ ላባ ተከታትሎ ሲመጣበት ያዕቆብን ትነካውና ዋ ብሎ አስጠንቅቆ ያዕቆብን እንዳይነካው አደረገው። በማስጠንቀቂያ ከላባ መለጠ። እንዳትነካው ዋ ብሎ በማስጠንቀቂያ ከሚፈራው ላባ አስመለጠው። አሁን ግን ኤሳውን እግዚአብሔር እንዳትነካው ዋ አይደለም ያለው፣ እንደ ላባ አይደለም ያለው፣ እንዳትነካው ዋ ተጠንቀቅ አይደለም ብሎ ያስቆመው። ኤሳውን ትቶ ያዕቆብን ለወጠው። አሁን ሁል ጊዜ እግዚአብሔር ጠላትን እያስጠነቀቀ ብቻ አይኖርም። ሁል ጊዜ እግዚአብሔር ችግርን እያስጠነቀቀ ብቻ አይኖርም። አንተንም እየለወጠ አንተንም እየቀየረ ጠላቶችን ደግሞ ያስፈራቸዋል። አንተንም እየቀየረ ችግርን ነገህን ደግሞ ያስፈራዋል። ላባን በማስጠንቀቂያ ኤሳውን በያዕቆብ ለውጥ አሸነፈ ያዕቆብ። ዛሬም እነግራችኋለሁ፣ የፈራችሁት የደነገጣችሁበት እንዲህ ያስደነገጣችሁ ያሰፈሰፈባችሁ ነገ እንዳሰባችሁት አይሆንም። እንዳሰበላችሁ እግዚአብሔር ይሆናል። እግዚአብሔር በነገ ባስፈራችሁና በእናንተ መካከል ዛሬ ጣልቃ ይገባል። በለውጣችሁ ጣልቃ ይገባል። በሞገሱ ጣልቃ ይገባል።
አዎ፣ በርኅራኄው ጣልቃ ይገባል፣ በኪዳኑ ጣልቃ ይገባል እግዚአብሔር። ስለዚህ ያሰባችሁት ሳይሆን ያሰበላችሁ ይሆናል። የፈራችሁትና ያሰባችሁት ነገር ሳይሆን ያሰበላችሁ መልካም ነገር ጋር ትገናኛላችሁ። ይሄ ትንቢቴ ነው። ነገን አትፍሩት፣ እግዚአብሔር እቅድ አለው። ነገን አትፍሩት፣ እግዚአብሔር ፕሮግራም አለው። ነገን አትፍሩት፣ እግዚአብሔር የሆነ ፕላን ይዞ ወጥቷል። ነገን አትደንግጡበት፣ እግዚአብሔር የሚሰራው ስራ ስላለ። ነገ መልካም ነው። ነገ መልካም ነው። ነገ መልካም ነው። ነገ ድንቅ ነው በአገልግሎት፣ ነገ ድንቅ ነው በትዳር፣ ነገ ድንቅ ነው በስራ ቦታችሁ፣ ነገ ድንቅ ነው በቢዝነሳችሁ። በእውነት ነው የምላችሁ። ይሄ የእንትን ቃል ሳይሆን አፌ ላይ የመጣ ቃል ነው። ኤሳው አይገላችሁም። ኤሳው፣ አዎ፣ ነባራዊ ሁኔታ የሚያሳየው ኤሳው ሊለቃችሁ አይችልም። አዎ፣ ሁኔታው፣ ማስረጃው፣ ሁሉ ነገር ኤሳው ነጋችሁን ሊለቃችሁ አይችልም። በመንገዳችሁ ላይ ኤሳው ወጥቶ ነበር። ነገር ግን እግዚአብሔር እንደፈራችሁት ሳይሆን እንዳሰበላችሁ አስመልጧችኋል። ነጋችሁን አምልጣችኋል። ያሰባችሁት ሳይሆን ያሰበባችሁ ሆነባችሁ፣ ፕሮግራሙ ሆነባችሁ። አሜን።